ጭራሽ ትራምፕ አሁን መጥቶ የህዳሴው ግድብ መቀስ ይዞ ሪባን ሊቆርጥ ዝግጁ ሆኗል እና ምንድን ነው ትፈልጉት ይላል። ትራምፕ የህዳሴ ግድቡ ምርቃት ላይ የሪባን ቆረጣው ቀን እንዲገኝ ፍላጎት እንዳለው፣ አንድ ቤት ሙሉ ቤት ለ campaign ይጠቅማል ብለው ለዶናልድ ትራምፕ የሰጧቸው፣ አሁን በየሄደበት እየዛተ ነው፣ እየፎከረ ነው፣ ውሃችን ምናምን እያለ ነው። ፍጹም ሳይቋረጥ ከኢትዮጵያ ወደ ግብፅ እንዲሄድ የሚያስገድድ ውል ነበረ ሊያስፈርሟቸው የነበረ።
من سد النهضة الخبر، وزير خارجية أثيوبيا بيقول موقفنا ثابت تجاه سد النهضة.
እንግዲህ የህዳሴ ግድብ ዜና ከሆነውና በጣም ወሳኝ ከሆነው ነገር ዛሬ የምንነጋገረው ይልና የውጭ ጉዳይ ሚኒስትር ከኢትዮጵያ በኩል የወጣ አንድ ዜና እንደነበረ ታስታውሳላችሁ ይላል።
ومستمرون في بنائه.
አንደኛና የመጀመሪያው የኢትዮጵያ ህዳሴ ግድብን ስራ ላይ ቀጥለናል፣ ማንም ሊያስቆመን አይችልም፣ እስከ መጨረሻው ድረስ እንሄዳለን የሚለውን ሀሳብ አሁንም እያስተጋቡ ነው የሚል ነው። ይሄ የቆየ ነው ብያቸዋል።
رسمي.
ይሄ ማለት በደንብ አድርገው የነገሩን ነው ይለናል።
الراجل وزير الخارجية
እዚህ ጋር ያው አቶ ገዱ አንዳርጋቸው የውጭ ጉዳይ ሚኒስትር በነበሩበት ጊዜ ማለት ነው።
أثيوبيا، بص نروح أمريكا، نروح الخرطوم، نلعب.
ከፈለጋችሁ ካርቱምም ሂዱ፣ እኛ አሜሪካም እንሂድ፣ ወይም ደግሞ የተባበሩት መንግስታት እንሂድ፣ ጸጥታው ምንድን ነው የጸጥታው ምክር ቤትም ሄደን እንጩህ ምን እንበል፣ ግን ይሄን ሁሉ ችላ ብለው ምንም ነገር ይሄን ሁሉ ሳይሰሙ አይ እኛ በህዳሴው ግድብ ላይ የምንፈልገውና የቀረጽነው የሆነ የመጨረሻ target ኣችን እስክንደርስ ድረስ እንቀጥላለን ይሉሃል ይላል።
السودان، نلعب بره، نلعب على أرضنا، موقفنا ثابت في اتجاه
ስለዚህ የኛ አቋም ቋሚ ነው፣ ምንም የሚቀየር ነገር አይኖርም። የህዳሴው ግድብ እስከ መጨረሻው ድረስ ይሄዳል።
سد النهضة ومستمرون في البناء.
እናም በግንባታው ላይ እንቀጥላለን፣ እንሄዳለን። አልሐምዱሊላህ ያው በተባለው መሰረት የኛ ቃል ተከብሯል። በህዳሴውም ግድብ ያው የመጨረሻ በተለይ የግንባታው ሂደት አልቋል። ከዚህ በኋላ የሚቀረው የ technical ጉዳይ ከሆኑት ውስጥ የተርባይን ገጠማዎቹ ናቸው። የተርባይን ገጠማዎቹ እስካሁን አራት ሄዷል። በጣም በቅርቡ ሙከራ ላይ ያሉ ሶስት አሉ። ስለዚህ አንድ ላይ ወደ ሰባቱ ተርባይን በሚያልቅበት ወቅት ቢያንስ በዚህ ሂደት ውስጥ በተርባይን ስራ ከግማሽ በላይ ሄደናል ማለት ነው። ከዛ የሚቀሩት ስድስት ተርባይኖች ናቸው። እንደተባለው በሚቀጥለው ዓመት የመጨረሻ ሂደት ነው የሚሆነው ማለት ነው። ስለዚህ ዶናልድ ትራምፕ የተመረጠው አሁን ነው። ገና 4 ዓመት ነው ፕሬዚዳንትነቱ የሚቆየው። ስለዚህ ከዛ ጋርም አያይዞ ነው የሚናገረው።
ده تصريح رسمي من وزارة الخارجية. فين بقى سامح شكري الهنتو؟
ስለዚህ ይሄ ከዚህ በፊትም የኢትዮጵያ አቋም ነበረ። አሁን የውጭ ጉዳይ ሚኒስትሩ የያዘውም አቋም ይሄንኑ ነው። ግን የናንተ ይላቸዋል ግብጾቹ፣ ሳሚሕ ሹክሪ የግብፁ የውጭ ጉዳይ ሚኒስትር የነበሩት አሁን በቅርቡ ነው ያነሳቸው። እሱም የተነሱበት ምክንያት ደግሞ በጣም የሚገርመው ከዚሁ ከኢትዮጵያ የህዳሴ ግድብ ጋር በተያያዘና ግብፅ የሰብአዊ መብት ጥሰት ላይ በተደረገባት የሆነ የገንዘብ ማዕቀብ የተወሰነ ገንዘብ አንሰጥም በሚል ጆ ባይደን በሚያግድበት ወቅት እነ ዶናልድ ትራምፕ ከዚህ በፊት ልክ ከአብዱልፈታህ ሲሲ 10 ሚሊዮን ምናምን ወስዶ በጉቦ አንዳንድ ነገሮች እንደሚሰሩት ሁሉ አንድ እንደዚሁ ሌላ ቦብ የሚባል ሰው ከግብጾቹ ገንዘብ ተቀብሏል። ያንን አይተናል አይደል? ልክ ያንን ተከትሎ በዚህ ጉቦዎች ላይ በሙሉ አብዱልፈታህ ሲሲ ከሚጠየቅ አንድ ሰው ፊዳ መሆን አለበት ያለ ይመስላል፣ ወይም መስዋዕት መሆን አለበት ብሎ ያው የመስዋዕት በግ አረገው። እሱ ነው ይሄን ሁሉ ሲያደርግ የነበረው ብሎ ከእንትኑ ላይ አስነሳው። የታወቀ ነው መቼም የሀገሩ መሪ ሳያውቅ ከሀገሩ ላይ 10 ሚሊዮን ዶላር እና እንደገና ደግሞ ለዛም የተሰጡት ወደ 3 ኪሎ የሚደርሱ ወርቅ፣ መኪና፣ እንደገና አንድ ቤት ሙሉ ቤት ለ campaign ይጠቅማል ብለው ለዶናልድ ትራምፕ የሰጧቸው እንደነዚህ አይነቶቹ corruption ኖች በሙሉ በእንትና ላይ ማነው ስሙ ሳሚሕ ሹክሪ ላይ ለጥፎበት ከስራ አስወገደው። ከዛ ይኸው ለጆ ባይደን ይኸው ከስራ አስወጥተነዋል ይህን ሰውዬ፣ ስለዚህ ገንዘባችንን ልቀቁልን ብለው የመጡበት ሁኔታ ነው። ግን የመጣው ሰው አሁን የመጣው በድር አብዱልዓጢ የሚባለው ሰው ከሳሚሕ ሹክሪ በጣም የባሰ ነው። በየሄደበት ቦታ መፎከር ይወዳል። ከዛ ፉከራዎቹ መካከል በሰሞኑ በተባበሩት መንግስታት በነበረው እና የኢትዮጵያኖቹም ተወያዮች በጣም ቆንጆ የሆነ ነገር ያቀረቡበት የሁሉንም ያው አቅርበነዋል። እሱ ነው። አሁን በየሄደበት እየዛተ ነው፣ እየፎከረ ነው፣ ውሃችን ምናምን እያለ ነው ያመጡት። ያው አዲስ የተሻለ ሆኖ ለመገኘት ማን ነው ከሳሚሕ ሹክሪ የበለጠ ሆኖ ለመቅረብ እየሞከረ ያለ ሰው ነው አሁን ያመጡት። Okay።
ما بيفترض ما بيتكلمش. طب بتعملوا إيه في واشنطن دلوقتي؟ ولا حاجة.
ስለዚህ እናንተ አሁን ከዋሽንግተን ዲሲ ጋር በተያያዘ ምን ልታደርጉ ትችላላችሁ? ምንም ነው የሚላቸው። Okay።
خد بقى القصة وهم في واشنطن الاعلام الاثيوبي قال إيه؟
ለምሳሌ እነሱ ዋሽንግተን ላይ ዋሽንግተን ዲሲ ላይ ውይይት እያደረጉ የዶናልድ ትራምፕ በወቅቱ በነገራችን ላይ ብዙ ወንድሞች እናቶች እኔንም ጨምሮ በጣም ሚስጥሮች የሚወጡት በውይይቱ የሄደ በዶናልድ ትራምፕ ጊዜ የገንዘብ ሚኒስትሩ፣ የልማት ባንኩ፣ እንደዚሁም ደግሞ ከአንዳንድ ቦታዎች ላይ ታዛቢዎች ገብተው ነበር እና ከነዚህ ውስጥ አንዱ ያው ዶናልድ ትራምፕ አንዱ ነው። በውይይቱ ላይ የነበረው ሂደት እንዳለ ከዚህ በፊት የነበረውን ወስደው በሁለት ጉዳዮች ላይ ነበረ በጣም ከፍተኛ የሆነ ጫና ሊያሳድሩ የመጡት አዲስ የሆነ ማለት ነው። አንደኛውና የመጀመሪያው ከኢትዮጵያ የሚወጣውን የውሃ መጠን fix አድርገው ወደ 40 ምናምን አድርገው በዛ መሰረት መውጣት አለበት የሚል ነው። በኢትዮጵያ ደግሞ minimum ይዘው 30 ምናምን አካባቢ 37 ይመስለኛል ቢሊየን ሜትር ኪዩብ በአመት እንዲወጣ በተወሰነ ደረጃ የመስማማት ነገር ነበረ። እሱ ላይ ራሱ ገና እየተደራደሩ ባለበት እነሱ ግን ቁጥሩን አሳድገው ማለት ወደ 41 አካባቢ አድርሰው ከ55.5 በጣም ትንሽ ቀንሰው ያን ያህል ግን በቋሚ መልኩ በፍጹም ሳይቋረጥ ከኢትዮጵያ ወደ ግብፅ እንዲሄድ የሚያስገድድ ውል ነበረ ሊያስፈርሟቸው የነበረው። ግን በጣም ጥሩ ሆኗል። በተለያየ መልኩ የኢትዮጵያኖቹ ተወያዮችም ስለተረዱት በጫና በአሜሪካኖቹ ይህንን መፈረም ማለት ከባድ መሆኑ በተለያዩ ጫናዎችም በተለያዩ በጣም ብዙ ምሁሮችም ጉዳዩ ላይ ጣልቃ እንደገቡ ይሰማኛል። በማንኛውም ሁኔታ ብቻ ያው መንግስት እንትኑን ሰብስቧል፣ እጁን ሰብስቧል። ከዛ ፊርማ ያ በጣም ትልቅ የሆነ ድል ነበር ለኛ፣ ለነሱ ደግሞ ትልቅ ኪሳራ መሆኑን የሚያሳየው እስከ ዛሬ ድረስ በኢትዮጵያ የውይይት ሂደት ውስጥ እንደ ወንጀል አድርገው እንደ ጥፋት አድርገው ቢጨቀጭቁን ጉዳይ ከዋሽንግተን ዲሲው ውይይት ራሳችሁን ስባችኋል የሚል ነው። በጣም ትልቅ እነሱ እኮ ከብዙ ውይይቶች ራሳቸውን ስበዋል። ለምሳሌ በተርባይን ጉዳይ ላይ ከ16 ወደ 13 በሚቀነስበት ወቅት ሱዳን ደስተኛ ማነው ግብጽ ደስተኛ አልነበረችም። በሱዳን ነበረ በጣም ይሄ ፍላጎቱ የመጣው። የሱዳን ተወያዩና የሱዳን የቴክኒክ ቡድኑ 16 ተርባይን ከሆነ ሊደርስ የሚችለውን አደጋ በሱዳን ላይ የጎርፍ የኤሌክትሪክ ማመንጨት ችግር ላይ እነሱ ላይ የሚፈጥረው ምናምን እሱን ሁሉ ጠቅሰው በደንብ አሳምነው በሚወጡበት ወቅት ግብጽ ግን ረግጣ የወጣችበት ጊዜ ነበር፣ ይሄ ውይይት በሚደረግበት ወቅት። በኋላ ላይ ግን በብዙ ጫና ለሁለት በድምፅ ብልጫ አሸንፈዋት በኢትዮጵያ እና የሱዳን ምርጫ ተርባይኑ ወደ 13 ተቀይሯል ማለት ነው። ስለዚህ ይሄና መሰል የሆኑ በጣም ብዙ ከኤንቲቢው ጀምሮ የ2010 ከዛ በኋላም በተደረጉ የተለያዩ ሙከራዎች ላይ ግብጽ ራሷን አልፈልግም ብለው even አንዳንድ ጊዜ የተወያዮች ባህሪ አንዳንድ ጊዜ እንዲሁ ቁጭ ብለን ስናወራ ከነገሩን ይነሱና ይወጣሉ። በቃ እኛ እንደዚህ ልክ እንደ ልጅ ረግጠው ሁሉ ስብሰባ ይወጣሉ። የራሳቸውን እንደዚህ አይነቱን ባህሪያቸውን ለነሱ ይፈቀዳል። ኢትዮጵያ ግን አንድ የማይስማማት ነገር ኖሮ አይ ይሄ እኛ አንፈልግም አይስማማንም ማለት ግን እንደማትችል አድርገው ነው የሚያስቡት። ይሄ ያው የሚያስኬድ አልሆነም። ስለዚህ በሱዳንና በኢትዮጵያ ስምምነት የተርባይኑ ጉዳይ፣ ሌሎችም ብዙ ስምምነቶች ላይ ወደ ፊርማው ወደ 2015 ፊርማ የተመጣውም ይሄን ሁሉ የግብጾችን ባህሪ ተችሎ ነው ማለት ነው።
ترامب يرغب في حضور حفل تدشين
ይሄ አሁን የምታዩት ጽሁፍ በአረብኛ ሙባሽር ብሎ የእንትን ነው፣ የአልጀዚራ ዘገባ ነው። እና ምን ይላል? الإعلام الإثيوبي የኢትዮጵያ ሚዲያዎች እንደሚናገሩት ይላል። Okay።
النهضة
ትራምፕ የህዳሴ ግድቡ ምርቃት ላይ የሪባን ቆረጣው ቀን እንዲገኝ ፍላጎት እንዳለውና ሊገኝ እንደሚችል ምልከታ ሰጥተዋል ይላል።
صلاة النبي أحسن.
በጣም ሰውየው صلاة النبي أحسن ይላል። በቃ አለቀልና እንደማለት ነው። እና ይሄን ሁሉ ነገር አማረ፣ በቃ ጨረሰ ሁሉን ነገር እንደማለት ነው። Okay፣ ቢያንስ ተስፋ የጣሉበት አንዱ ትራምፕ ነበር። ትራምፕም ደግሞ ጭራሽ አሁን የኢትዮጵያ ህዳሴ ግድብ ላይ የምረቃው በዓል ላይ ይገኛለሁ ሲል ግድቡን ምቱት ወይም ግብጾች እኮ ሊመቱት ይችላሉ ምናምን የሚል ትርኪ ሚርኪ ከሚያወራ ሰው ይሄን አይነት ለውጥ በፍጹም አይጠብቁም። በፍጹም እንደዚህ አይነት ነገር ይመጣል ብለው አይጠብቁም። እና ይሄ ለነሱ በጣም ትልቅ ለውጥ ነው። ለሁላችንም ትልቅ ለውጥ ነው። ትራምፕ እንደዚህ ይላል ተብሎ አይታሰብም።
أبرزت وسائل الإعلام الإثيوبية من قنوات فضائية وإذاعات وصحف ومواقع إخبارية
ይሄ በተለያዩ በኢትዮጵያ ብቻም ሳይሆን የኢትዮጵያ ጋዜጣዎች እና የተለያዩ ዌብሳይቶች እንደዚሁም ቴሌቪዥን እና ሬዲዮኖች በተጨማሪም የተለያዩ ዓለም ላይ ያሉ አንዳንድ ዘገባዎች ምን ይላሉ?
على شبكة الإنترنت رغبة الرئيس الأمريكي دونالد
ይሄ የዶናልድ ትራምፕ የአሜሪካው ፕሬዚዳንት ፍላጎቱ
ترامب المشاركة في حفل تدشين سد النهضة.
የህዳሴ ግድብ የምረቃ በዓል ዕለት ላይ ለመገኘት ፍላጎት እንዳለው አሳወቀ ይላል።
يعني خلاص خلصت القصة.
خلاص خلاص አለ። በቃ አለቀልህ ወይም አለቀልን። ከዚህ የበለጠ ምን ትፈልጋላችሁ?
في هذا السياق أفاد تلفزيون فانا الإثيوبي على موقعه الإلكتروني أن الرئيس
ከዛ ውስጥ እንደዚሁ ከዘገቡት ውስጥ ለምሳሌ ፋና አልኢትዮጵ የሚለው የኢትዮጵያ ፋና ቴሌቪዥን
الأمريكي وعد بأنه سيشارك شخصيا
እና በራሱ በግሉ ወይም ደግሞ شخصيا ማለት በራሱ የህዳሴ ግድብ የምረቃ በዓል ላይ እንደሚገኝ አሳወቀ ወይም ፍላጎት እንዳለው ተናገረ።
في حفل تدشين سد النهضة.
እርግጠኛ ነኝ እንደ ፋና አይነቱ ቴሌቪዥን የመሳሰሉት ምንም ፍንጭ ሳያገኙ በዶናልድ ትራምፕ ላይ ይህን አይነት ትልቅ ነገር ሊያወሩ አይችሉም። ሌሎችም እንደዛው ብዙ ዘገባዎች ናቸው ያሉት። ስለዚህ እንደነዚህ አይነት ዘገባዎች በሙሉ ያለ እንትን አይነሱም። በአረቦች አንድ አባባል አለ፣ ጭስ እሳት ሳይኖር ጭስ የሚባል ነገር አይኖርም ይላሉ። እና ይህን ያህል በጣም ወሬው መስፋፋቱ ከትራምፕ በኩል የተገኘ የተወሰነች ፍንጭ አለች ማለት ነው።
عند اكتماله. ونقل التلفزيون
ይሄ ሙሉ በሙሉ በሚጠናቀቅበት ወቅት መሆኑን አሳውቀዋል።
تصريحات منسوبة إلى أندري غاتشو أكد فيها أن ترامب أبدى رغبته الانضمام للضيوف المشاركين في حفل قص الشريط الرمزي إيذانا ببدء العمل في سد النهضة على النيل.
በህዳሴ ግድቡ የመጨረሻ ስራ ከተጠናቀቀ በኋላ የሪባን ቆረጣው ሰዓት ላይ እንደሚገኝና በዛ ላይ የክብር እንግዳ ሆኖ መገኘት እንደሚፈልግ
الأزرق. وقالت إذاعة فانا أن الرئيس الأمريكي أجرى لقاء مثمرا مع وزراء خارجية الدول الثلاث.
ይህንንም ሀሳብ ደግሞ ያነሳውና መጨረሻ ላይ እንትን ያለው በኢትዮጵያ የውጭ ጉዳይ ሚኒስትር ቢሮ ጋራ በሆነ አይነት መልኩ ግንኙነት በነበረበት ጊዜ በሚያወሩበት ወቅት ላይ ያወጣው ነገር እንደሆነ ተገልጿል።
وأضاف أن ترامب وعد بأنه هيظهر شخصيا في إثيوبيا لما يكتمل سد النهضة.
እናም በወቅቱ በአካል እንደሚገኝ እያለ በደንብ እያብራራው ነው። It's okay። እና በአካል ተገኝቶ ፕሮግራሙ ላይ እንደሚሳተፍ ነው ይሄ ሁሉ እየገለጸ ያለው።
السؤال بقى دلوقتي
አሁን ጥያቄው ይሄንን ከሰማችሁ በኋላ ትልቁ ጥያቄ
بنعمل ايه في واشنطن؟
እኛ ምን እናደርጋለን? አሁን ከዋሽንግተን ጋር በተያያዘ ያለን ፖለቲካችንን ምንድን ነው የምናደርገው?
ماذا تنتظرون من واشنطن؟
በቃ ከአሜሪካ ምን ትጠብቃላችሁ? ምንም ልትጠብቋቸው
الناس اللي قاعدة مستنيه ان الحليف الامريكي دونالد ترامب هيساعدنا، انسى، خلصت.
ስለዚህ ከዶናልድ ትራምፕ በኩል እርዳታ ይገኛል፣ እሱ ከዚህ በኋላ ነፃ ሊያወጣን ይችላል ወይም የሆነች ነገር ሊያመጣልን ይችላል ብላችሁ የምታስቡ ሰዎች ከዚህ በኋላ እርሱት ይላቸዋል። እርሱት።
اديك شفت الراجل بتاع اثيوبيا قال أو وزارة الخارجية مستمرون في بناء السد، واديك شفت التلفزيون الرسمي الاثيوبي قال ترامب هيحضر قص الشريط بتاع
እሱ ጭራሽ ትራምፕ አሁን መጥቶ የህዳሴው ግድብ የምረቃ በዓል ላይ ጭራሽ መቀስ ይዞ ሪባን ሊቆርጥ ዝግጁ ሆኗል እና ምንድን ነው ትፈልጉት ይላል።
السد. إذا مفاوضات انتهت، واشنطن خلصت.
ከዚህ በኋላ ስለ ዋሽንግተን ዲሲ የዋሽንግተን ጉዳይ እንዳታወሩኝ።
ما فيش عليكم يا مصريين غير انكم انتوا تتراقبوا بياناتكم الشخصية كلها، والحاجة الثانية تشربوا من مية المجاري.
ይሄ በጣም የሚያስጠላ ነው። ያው ምንድነው የሚለው ከዚህ በኋላ ያለን እድል ምንም መንገዶች ተዘግቷል። እዛም እዚህ መሯሯጣችንን ትተን ይኸው እዚሁ እየተጸዳዳን የተረፈንን ውሃ መልሰን እያጸዳን እንጠጣለን ነው የሚለው። ማለት በቃ ከዚህ በኋላ ተፋሳሽ ውሃ ለመጠጣት ተዘጋጁ ነው የሚላቸው።
صدقني مصطفى
ምን ያህል ግን አሰባችሁት? የናይል ውሃ ላይ ያውም ከኢትዮጵያ በሚመነጭ ውሃ ላይ ይህን ያህል ፕሮፓጋንዳ አንድ ግብፃዊ በሚሰማበት ወቅት ይህንን ምን ያህል psychologically ምን ያህል ሊጎዳ እንደሚችል፣ በቃ እንደዚህ ሆንን ማለት ነው ብሎ በጣም ሀሳብ ውስጥ ጭንቀት ውስጥ ሊገባ እንደሚችል ሳስበው በጣም እንትን ይለኛል። እንደ ግብፃዊ ሆነን አንዳንዴ ብናስበው ማለት ነው። እና okay
الفقي بيقول استدعاء أمريكا لحل أزمة سد النهضة يصب يا أخي ده انت ربنا هيولع فيك.
አሁን በዶናልድ ትራምፕ ላይ በአሜሪካ ላይ ተስፋ የጣሉ ከሆኑ አንዳንድ ባለስልጣኖች ያው የግብፁ ማለት ነው ወይም ደግሞ የግብፅ ሰዎችን እያመጣ በጣም ታላላቅ አሁን ለምሳሌ ሙስጠፋ አልፈቂ በግብፅ ፖለቲካ ውስጥ በጣም ታዋቂ ነው። የተለያዩ ሚኒስትሮች ላይ አማካሪ ነው እና ይሄን ሰውዬ ምን ይላል? በአሜሪካ ላይ ተስፋ አለን እና ከአሜሪካ ከዚህ በኋላ በሚመጡት ነገሮች በሙሉ ምናልባት በህዳሴው ግድብ ጉዳይ ላይ ትልቅ የሆነ አንድ ነገር ሊያደርጉልን ይችላሉ ብሎ የተናገረውን እየሰደበው ነው። አንተም ብሎ አዋቂ ይኸው ትራምፕ እንደዚህ እያለ ነው
في مصلحة مصر. شكلك إيه دلوقتي يا عره؟
አሁን ምንድን ነው የምትለው? እሺ አሁን ዶናልድ ትራምፕ ሌላ ሀሳብ ይዞ መጥቶ ደግሞ ጭራሽ ተገልብጦብሃልና አሁን ታዲያ ምን ልትል ትችላለህ?
ده كان يوم الأربعاء 6 نوفمبر 2019. شكلك إيه يا مصطفى وانت عره؟
ከ2019 ጊዜ ጀምራችሁ የምትሉት የነበረ ነገር ነው። አሁን ግን የደረስንበትን ቦታ እናውቃለን ሁላችንም እና ምን ትላላችሁ ይላቸዋል። እንግዲህ የግብፁ ሚዲያ እኔ በጣም ነው የሚገርመኝ ከውሃ ጋር በተያያዘ ያላቸው attachment ያላቸው የንቃተ ህሊናና የንቃተ ህሊና ስራ ላይ ምን ያህል ብርቱዎች እንደሆኑ የማይሰለቹ መሆናቸውን ስናይ እንደኛ በአንድ ሚዲያ በሁለት ሚዲያ በሶስት ሚዲያ ሳይሆን በጣም በብዙ ሺህ የሚቆጠር ሚዲያ ላይ እነሱ ብቻ ሳይሆን ራሳቸው በጣም ከመስራታቸው የተነሳ አረቡን ሁሉ ገዝተው አረቦች በሙሉ በቃ አንድ አይነት ሀሳብ እንዲይዙ ምንም ለኢትዮጵያ እንኳን ጥላቻ የሌላቸው የነበሩ ወይም ደግሞ ምንም አይነት ስለ ኢትዮጵያ እውቀቱ የሌላቸው ሰዎች በዚህ በህዳሴ ግድብ ምክንያት ከግብጾች በሚነዛ ወሬ ስለ ኢትዮጵያ በጣም አሉታዊ የሆነ በጣም መጥፎ የሆኑ ነገሮችን ሲመግቧቸው ነው የኖሩት። ስለዚህ በሰሞኑ ስንወያየው የነበረው ነገር ይሄ አረብ ሊግ ምናምን እስከ አረብ ሊግ ደረጃ መድረስ እንኳን ባይኖር ነገር ግን ቢያንስ ከዛ እሱ ራሱን የቻለ ውይይት የሚፈልግ ጉዳይ ነው። ልክ እነሱም ባነሱት እኛም ባነሳ ነው የተለያየ ውይይቶች ላይ የአረብ ሊግ መግባታችን ይጠቅማል አይጠቅምም ከሚለው angle በጣም ብዙ ነገሮች ተነጋግረናል። ስለዚህ ከዛ ጋር በተያያዘ አሁን እኛም ልንወያይ እንችላለን የተወሰነ ሰዓት ወስደን። ግን ዋናው ነገር ምንድን ነው? እስከ ዛሬ እኛም ከኔ ጋር በቆያችሁበት ሂደት ለ5 ዓመት ወይም በዚች በ Kings of አባይ ሚዲያ እድሜ እንኳን ከ4 ዓመት በላይ በዚህ ውይይቶች የተረዳነው ነገር ምንድን ነው? በኢትዮጵያ በኩል ለአረቦቹ የኛን አጠቃላይ ሁኔታ ከቱሪዝም አኳያ፣ ከማህበራዊ ኑሯችን አኳያ፣ ከሰብአዊነታችን ምን አይነት ሰዎች እንደሆንን እነሱ ናቸው እንደውም በጣም እየተመራመሩ ያሉት። እኛ በደንብ አድርገን አስተካክለን የሰጠናቸው ነገር የለም። የተለያዩ ለምሳሌ በአማርኛ፣ በእንግሊዝኛ፣ በተለያዩ የተጻፉ በጣም ብዙ ነገሮች አሉ የኛ። ስለዚህ እነዛን ወደ አረብኛ በመለወጥ ወደ እነሱ ሚዲያ እንደዛው በጣም በተቻለን መጠን በመሄድ ረገድ ፋናም ምንም እነዚህ ቴሌቪዥኖች የሚሞክሩት በጣም አሁን ነው መታየት የተጀመሩት። እስኪ ኢትዮጵያኖች ምን ይላሉ ብለው ትንሽ ራሱ የዜናዎቹ ሰዎች ናቸው ያውም እየቆራረጡ የሚፈልጉትን ብቻ part፣ እንደውም አንዳንዴ ለፕሮፓጋንዳቸው የሚጠቅማቸው ብቻ ነው። እኛ ግን ምን ያህል ተጽዕኖ እነሱ ላይ አድርገናል የሚለውን ሳየው በጣም ገና ነን፣ በጣም ገና ነን። ስለዚህ ይህንን ጣቢያ ጨምሮ ሌሎችም ጣቢያዎች 24 ሰዓት የሚሰራ እንደዚህ በጣም በደከመ ሁኔታ ሳይሆን በጣም በሰፊው። ስለዚህ አንደኛ ይህንን ጣቢያን ኢንሻአላህ እንተጋገዝና የበለጠ እናሳድገው ሁላችንም። እንደገና ደግሞ ያሉት የመንግስት ጣቢያዎች አሁንም በዚህ አጋጣሚ ጥሪ የማደርግላቸው በጣም የተወሰነ አንድ ሰዓት ግማሽ ሰዓት ብቻ የአረብኛ ፕሮግራም እየሰሩ የአረቡን ዓለም እንደዚህና መሰል የሆኑ በጣም ኃይለኛ ፕሮፓጋንዳ የተሰራበትን ህብረተሰብ መቀየር አይችሉም። ስለዚህ በተቻለ መጠን ይሄ ጉዳይ ህሳቤ ተሰጥቶበት በደንብ ሊሰራበት ይገባል። I think በእኔ በኩል ያለውን ጨርሻለሁኝ። ሀሳቦች፣ አስተያየቶች ካሉ ከእናንተ ለመስማት ዝግጁ ነኝ።